ዛሬ ስለ ሽንት ቧንቧ ኢንፌክሽን እናውራ። ጤና ይስጥልኝ፣ ዶክተር ታምሩ ነኝ ከሰግለን ዋጃ አጠቃላይ ሆስፒታል። የሽንት ቧንቧ ኢንፌክሽን የሽንት አካላት ስርዓት ላይ ባክቴሪያ በመግባት ከተራባ በኋላ የሚመጣው ኢንፌክሽን ማለት ነው። ይህ የሽንት አካል ስርዓት ከላይ ከኩላሊት ጀምሮ እስከታች ሽንት ፊኛን ጨምሮ ሽንት እስከሚወጣበት ያለባቸው መንገዶች ናቸው። ለሽንት ቧንቧ ኢንፌክሽን የሚያጋልጡ ነገሮች የመጀመሪያው የሽንት አካል ስርዓት ላይ የመዘጋት ሊሆን ይችላል። በተለይም ወንዶች ላይ የፕሮስቴት እድገት ካለ ለተደጋጋሚ ኢንፌክሽን ሊያጋልጠን ይችላል። ሁለተኛ በቂ የሆነ ውሃ አለመጠጣት፣ ሶስተኛ በሽታ የመከላከል አቅማችንን የሚጎዱ ነገሮች ካሉ ለምሳሌም እንደ HIV፣ የስኳር ህመም ካሉ ለሽንት ቧንቧ ኢንፌክሽን ሊያጋልጡን ይችላሉ። የሽንት ቧንቧ ኢንፌክሽን ምልክቶች ሽንት ማቃጠል፣ ቶሎ ቶሎ መምጣት፣ ማጣደፍ፣ የሽንት መልክ መቀየር፣ ትኩሳትና ወደ ላይ ወደ ላይ ማለት ሊሆኑ ይችላሉ። ስለዚህም እነዚህ ምልክቶች ያሉበት ሰዎች በአቅራቢያው በሚገኝ ጤና ተቋም በመሄድ ሕክምና ማግኘት ይችላል። የሽንት ቧንቧ ኢንፌክሽኖችን ለመከላከል ማድረግ ከሚገባን የመጀመሪያውና ዋነኛው ነገር በቂ የሆነ ውሃ በቀን ውስጥ መጠጣት፣ ከ4 እስከ 8 ብርጭቆ ውሃ መጠጣት ይኖርብናል። አመሰግናለሁ።